ዋጋህ እንደ ጥራትህ ይወሰናል። ምን አይነት ወንድ እንደሆንክ አሳያት። ብረት ማግኔትን ባየ ቁጥር እየተሳበ እንደሚጣበቅ ሁሉ አንተም ሁሌም የምታሳድድ አትሁን። ይልቁንም እነዚህን ነገሮች አድርገህ ልክ እንደ ማግኔት ራሷ መጥታ እንድትጣበቅ አድርጋት። ወንድሜ፣ እነዚህን በትክክል ከተገበርክ ዋጋህ እጅግ በጣም ከፍ ይላል። የሚስብ ወንድ ትሆናለህ። ተፈላጊነትህም ይጨምራል። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ ልክ እንደ ማግኔት ሳቢ የሚያደርጉህን አራት ባህሪያቶች እነግርሃለሁ። ካንተ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ስለ ፍቅር እንማማራለን። የኔ ውድ ቤተሰቦች ገና ቪዲዮ እንደለቀቁ ናፊ እናመሰግናለን፣ እንወድሻለን፣ በርቺ የምትሉኝ ለእናንተ ቃል የለኝም። የእውነት ክበሩልኝ። እና ደግሞ ውዶቼ VPN አብርታችሁ ይልኝ። ከመጀመራችን በፊት አንድም ሰው እንዳይቀር ቪዲዮን like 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 አድርጉት። እሺ እንጀምር። የመጀመሪያው ሳቢ የሚያደርግ ልክ እንደ ማግኔት ማለት ነው ባህሪ ወይም ደግሞ character ምንድን ነው? ኩራት የሌለው በራስ መተማመን ወይም ደግሞ ትህትና ያለው ራስን መውደድ፣ ራስን መቀበል፣ ለራስ የሚገባውን ቦታ መስጠት ማለት ነው። ብዙ ጊዜ ኩራትና በራስ መተማመን እየተጣረሰብን እየተምታታብን ነው የምንገኘው። በራስ መተማመን ማለት በራስ ማመን፣ በነገራችን ላይ መንፈሳዊ ይዘት አለው አይደለ? በራሳችን እንድናምን የተነገረን፣ ምክንያቱም እኛ በፈጣሪ አምሳል የተፈጠርን ስለሆንን ወደዚች ምድር የመጣነው የሆነን ነገር achieve ልናደርግ፣ ልናከናውን፣ ልንሰራ ለትልቅ ነገር ስለሆነ የመጣነው፣ ለማመስገንም ስለሆነ የተፈጠርነው። እነዚህን ሁሉ ነገሮች ባሰባችሁ ጊዜ ለምንድን ነው የምፈራው? ለምንድን ነው የምሳቀቀው? ለምንድን ነው ለማወቅ የማልጥረው? የሚሉ ነገሮች መልስ ታገኛላችሁ። ምክንያቱም የመጣነው ለትልቅ ነገር ለትልቅ ዓላማ ስለሆነ ማለት ነው። ታላቅ የሆንን የሰው ልጆች ስለሆንን ለመፍራት እኔ ይህንን አልችልም፣ ይህንን ማድረግ አልችልም ምናምን ለማለት አይደለም። So ይህን የተፈጠርንበት ዓላማ የሚያስማማን ከሆነ በራስ መተማመን ማለት የምንሰራውን ነገር ማወቅ፣ ለማወቅ መጣር፣ አላውቅም ለማለት አለመፍራት፣ ለመማር መፈለግ፣ ለመማር መሞከር፣ ራስን መውደድ፣ ራስን መቀበል፣ ምን ማድረግ እንደምትችሉ ማወቅ ነው። So እነዚህ ነገሮች ላይ በደንብ መስራት ያስፈልጋል። በጣም የሚያስፈልግ ትልቅ quality ስለሆነ በጣም attract የሚያደርግ የሚስብ ልክ እንደ ማግኔት። ከዚህ በፊት በጣም ብዙ ቪዲዮዎች ላይ ነግሬያችኋለሁ። በራስ መተማመን ሲኖራችሁ shine ነው የምታደርጉት፣ ታበራላችሁ። የሚያበራ ሰው ደግሞ አለማየት አይቻልም አይደለም። ከርቀት ይታያል። የምታደርጉበት ነገር፣ ነገሮች የምታደርጉበት ነገር፣ የምትናገሩበት መንገድ፣ ራሳችሁን የምትገልጹበት መንገድ፣ እኔ እንዲህ ነኝ ብላችሁ የምትናገሩበት መንገድ በሙሉ attract የሚያደርግ የሚስብ፣ wow ከዚህ ሰው ጋር ቁጭ ብዬ ምሳ በበላው፣ ቁጭ ብዬ ቡና በጠጣው የሚባልላችሁ አይነት ሰው ትሆናላችሁ። ሲያልፍም ደግሞ ለፍቅር ግንኙነት ሴት ልጅ ከርቀት አይታ wow ይሄ ልጅ እንድትላችሁ፣ ወደ እናንተ እንድትመጣ፣ ከዚህ ሰው ጋር ብኖር፣ ከዚህ ሰው ጋር ኑሮን በመሰረት ያዛልቀኛል፣ ያዋጣኛል እንድትል የሚያደርግ በጣም ትልቅ የሆነ quality ነው። So እዚህ ላይ ስሩ። ግን at same time ደግሞ ይህንን ስትሰሩ ኩራትን ደግሞ ከራሳችሁ አርቁ። ያው የሰው ልጅ ይህን እችላለሁ፣ ይህንን አደርጋለሁ የሚል ነገር ደግሞ ደጋግሞ ለራሱ በነገረ ቁጥር መታበያ ደግሞ ትመጣለች አይደለ? ስለዚህ በራስ መተማመን ሲኖር ከትህትና ጋር ዝቅ ከማለት ጋር ደግሞ ቢኖር የማንችለውም ደግሞ እንዳለ ከማወቅ ጋር ሲሆን እየተመጣጠነ ይሄዳል ማለት ነው እንጂ ዝም ብለን መታበይ ብቻ ከሆነ ምንም ጥቅም የለውም። እንዳንታበይ ተነግሮናል አይደለ? ስለዚህ እነዚህ ነገሮች ላይ በደንብ በርትታችሁ ስሩ። ኩራትን ከእናንተ አርቁ። ትህትና፣ ራስን ዝቅ ማለት በሚገባው ቦታ፣ ለራስ ደግሞ የሚገባውን ነገር መስጠት፣ ከፍ አለማድረግ፣ ዝቅ አለማድረግ፣ በቦታችሁ መገኘት፣ ማድረግ በምትችሉት ልክ መሆን። ስለዚህ እነዚህ ነገሮችን በደንብ አድርጋችሁ ስሩባቸው። የመጀመሪያው ልክ እንደ ማግኔት የሚስብ ሴት ልጅ ራሷ ፈልጋ ከዚህ ሰው ጋር መሆን አለብኝ ብላ እንድትመጣ የሚያደርግ ትልቁ ትልቁ quality ነው። ስሩበት። እዚህ ጋር በራስ መተማመን ላይ ሳልነግራችሁ የማላልፈው ነገር ብዙ ጊዜ እንደዚህ ብታደርጉ እንደዚህ ቢሆን confidence ን ለማዳበር የሚረዱ ነገሮችን ሌሎች ብዙ ሰዎችም ሲናገሩ ሰምታችኋል። እኔም ብያቸዋለሁ ከዚህ በፊት eye contact፣ ፊት ለፊት እያዩ ማውራት፣ ቀጥ ብሎ መራመድ፣ ቀጥ ብሎ ማውራት፣ ቁጭ ብላችሁም ቢሆን በምታወሩበት ጊዜ ፊት ለፊት እያያችሁ አይን ላይን እያያችሁ ማውራት፣ እነዚህ የነገርኳችሁ ነገሮች አሉ በአካላችን ማዳበር የምንችላቸው። ግን እውነተኛ በራስ መተማመን ማድረግ የምትችሉትን መሆን የምትፈልጉትን ከማወቅ ነው የሚመጣው። Hobby ያችሁ ላይ በመስራት ሊሆን ይችላል። የሆነ ነገር ደግማችሁ ደጋግማችሁ ስትሰሩት እዛ ነገር ላይ confidence ኣችሁ እያደገ እያደገ ይሄዳል። So እውነተኛ በራስ መተማመን just እንደዚህ የቃላቶቹን ወይ የሚደረጉትን ነገሮች በማድረግ ብቻ የሚመጣ አይደለም። እነዛ የሚያግዙ ነገሮች አሉ። ከሰዎች ጋር ስታወሩ፣ ፊት ለፊት እያያችሁ ስታወሩ፣ ስትጠይቋቸው ምናምን የሚያድግላችሁ የሚጨምርላችሁ ነገር አለ። ምንም ጥያቄ የለውም። ግን እውነተኛ ትክክለኛ በራስ መተማመን እኔ ማነኝ ሰው መሆናችሁን ስታውቁ፣ ደግሞ ምን ምን ነገሮችን ማሳካት እንደሚችል ስታውቁ እውነት በጣም የሚያስደንቅ እኮ ነው። ያንን ስታውቁ ለራሳችሁ ያላችሁ ዋጋ ይጨምራል። እውነተኛው ከልባችሁ የሚወጣው በራስ መተማመን ያ ስለሆነ ማለት ነው። እሱን ፈልጋችሁ አግኙት። ሁለተኛ፣ ጥሩ አዳማጭ መሆን ወይም ለማወቅ interest መኖር ስለ ሰዎች። አሁን እያወራን ያለነው ያው ስለ ፍቅር ግንኙነት ነው። የፍቅር ግንኙነት ላይ ሴት ልጅ ወደ አንተ እንድትመጣ፣ ከርቀት እንድትስባት፣ እንደ ማግኔት፣ ልክ ማግኔት ያለው power አለ አይደለ? ያ power አንተ ጋር እንዲኖር፣ ሳቢ እንድትሆን አዳማጭ መሆን አለብህ። ጥሩ አዳማጭ መሆን አለብህ። ብዙ ከምንናገር ብዙ እንድናዳምጥ ነው አይደለም የሚነገረው የሚመከረው፣ ዝም ብሎ አይደለም። ያ ሁሉም ሰው በነገራችን ላይ ተሰሚ መሆን ይፈልጋል። አሁን ላይ የምናደርጋቸው ነገሮች በሙሉ፣ ስራችን፣ ስኬታማ መሆን መፈለጋችን፣ ገንዘብ መያዝ መፈለጋችን፣ አብዛኛው ነገር በህይወታችን achieve ለማድረግ የምንፈልገው፣ የምንሞክረው፣ የምንጥረው በሙሉ ተሰሚነትን ለማግኘት ነው። የተሰሚነት power ኣችንን ከፍ ለማድረግ ነው። በቃ የሚሰማን ሰው ብዙ ይሆናል፣ የሚያዳምጠን ሰው ብዙ ይሆናል አይደለ? ዝነኛም ስትሆኑ፣ በገንዘብም ራሳችሁን እያሳደጋችሁ ስትሄዱ ከስር ሆናችሁ የምታዙት የምትነግሩት ሰው ይኖራል አይደለ? After all ተሰሚነትን ማግኘት በቃ የሰው ልጅ ትልቅ ረሃብ ነው አይደለ? ስለዚህ ይሄ ተሰሚነት እንደ ቀላል የሚታይ ነገር አይደለም። እንደዚህ የምንለፋለት የምንጥርለት ነገር ነው ማለት ነው። ስለዚህ ይሄ በጣም ትልቅ ትርጉም ያለው ነገር ከሆነ በህይወታችን ለወንድም ለሴትም፣ የፍቅር ግንኙነት ላይ ደግሞ ሲመጣ እንድታዳምጣት፣ የእሷ ሀሳብ የእሷ ስሜት ለአንተ ግድ እንደሚሰጥህ፣ አንተ ጋር ዋጋ እንዳለው ማወቅ ትፈልጋለች። So በደንብ አድርገህ የምታዳምጣት ከሆነ፣ የምትረዳት ከሆነ፣ የምትጠይቃት ከሆነ፣ ዝም ብሎ ማዳመጥም ሳይሆን በዛ በተነሳው ሀሳብ ላይ፣ በምትነግርህ ጉዳይ ላይ አረ እንዴት ሆነ፣ በጣም ከባድ ነው አይደል ይሄ ስሜት፣ እንዴት አረግሽው ታዲያ፣ እሺ ከዛስ እያልክ interest አሳይተህ መስማት ማለት ነው። የሆነ ጉዳይ በቃ ፍላጎት ኖሯችሁ ስትሰሙ ምንም የሚያመልጣችሁ ነገር አይኖርም አይደለ? ያንን skill ማዳበር ይጠቅመሃል በህይወት እንዳጠቃላይ። እዚህ ጋር ደግሞ ሳቢ የሆነ personality ን፣ እንደ ማግኔት የሚያጣብቅ personality ን build ማድረግ የምትፈልግ ከሆነ ሌላኛው በጣም ልትሰራበት የሚገባ ነገር ጥሩ አዳማጭ መሆኑ፣ ማዳመጥ ከልብ እሷን ለማወቅ እሷን ለመረዳት ብለህ የምታዳምጣት ከሆነ። ማዳመጥ ላይ ደግሞ ስናይ የሆነ judgmental እንሆናለን አይደለ? የሆነ ነገር እንሰማና side እንይዛለን። የሆነ ነገር እንሰማና እንፈርዳለን። Even ተናግራ ራሱ ሳትጨርስ ታዲያ ለምን እንደዚህ አታደርጊም፣ ለምን እንደዚህ አትሆኝም ምናምን ሁሉ አይነት አስተያየት ልትሰጥ ትችላለህ። ከዛ የራቀ በቃ just ማዳመጥ፣ ከዛ በኋላ የፈለገችውን ነገር ራስህ ትረዳለህ። ግን ገና በወሬው ግማሽ ላይ እንደዚህ ነው ማድረግ ያለብሽ፣ አልጠየቀችህም እኮ፣ በቃ just ስሜቷን እየነገረች ነው። ስለዚህ ይህ ፍርድም ከመስጠት ሀሳብም ምክርም ከመስጠት በደንብ አድርጎ ተረጋግቶ አዳምጦ በኋላ መናገር ይሻላል። ለመናገር አትቸኩሉ ይባላል አይደለ? ለመናገር action ለመውሰድ አትቸኩሉ፣ ይልቁኑ ለማዳመጥ ትጉ ነው። በቃ ማዳመጥ ላይ በደንብ መስራት ይኖርብሃል። ይሄንን አድርገህ ከተገኘ ከ confidence ኡ ጋር፣ ከዛ ቀጥሎ ከምነግርህ ሁለት ነገሮች ጋር ደግሞ ልክ እንደ ማግኔት attract የሚያደርግ ሳቢ የሆነ personality ን መገንባት ትችላለህ ማለት ነው። ሶስተኛ፣ ፈታ ያልክ ሰው ሁን። አዎ፣ እንዴት ነው ፈታ ያለ ሰው እያላችሁ ነው አይደለ? ያው life after all ደስተኛ ለመሆን ነው አይደለ? ሁላችንም ብዙ ነገሮች የምናደርገው ደስታን እንፈልጋለን በየትኛውም ጊዜ ማለት ነው። ደስታ ደግሞ ነገ የምንጠብቀው፣ ነገ ይመጣልኛል ብለን የምንጠብቀው እጃችንን አጣጥፈን አይደለም አይደለ? ባለን ሰዓት ባለን ጊዜ አሁን ያንን ስሜት ያንን vibe መፍጠር ይኖርብናል። ቅድም ብያችኋለሁ፣ አንደኛ ላይ እኛ የተፈጠርነው ለማመስገን ነው አይደለ? የምናመሰግነው ደግሞ ነገ የሆነ ነገር ሲሆንልን፣ የሆነ ነገር ሲደረግልን ምናምን አይደለም። ዛሬ ላይ ባለን ነገር ያለንን ነገር ቆጥረን ነው ማመስገን ያለብን። ከዛ በተቃራኒ አንተ የምታማርር፣ ይህ እንደዚህ አልሆነልኝም፣ እንደዚህ አልተስተካከለልኝም፣ እዚህ ሀገር ላይ ምንም በቃ ሊሆንልኝ አልቻለም፣ ልለወጥ አልቻልኩም፣ every time የምታማርር ከሆነ፣ ምንም ያለህን ነገር የማትመለከት ከሆነ፣ በመጀመሪያ እርግጠኛ ሆኜ የምነግርህ ነገር ሌላ የምታመሰግንበት ነገር አይሰጥህም። ምክንያቱም እያማረርክ ነው። ለሚያማርር ሌላ የሚያማርርበት ነገር ነው የሚጠብቀው። ተከታትሎ የሚመጣው ያ ነው። ዛሬ ላይ በምታደርገው ነገር ውጤቱን መናገር ትችላለህ አይደለ? በጣም የምታማርር ከሆነ ሌላ በጣም የሚያስመርር ነገር ይገጥምሃል። በጣም የምታመሰግን ከሆነ፣ እውነት ለመናገር ዛሬ ላይ እኮ ያለን ነገር የደረስንበት ቦታ ስንደርስበት ወይ ቀሎብን ወይ በቃ ልብ አላልነው አላስተዋልነው ይሆን እንጂ የሆነ ጊዜ ላይ የምንመኘው፣ ተውት እሺ እናንተ አትመኙት፣ የሆኑ ሰዎች የሚመኙት ነው እኮ አይደለ? ላላችሁበት ነገር ራሳችሁን ከማንም ጋር ሳታነጻጽሩ thankful መሆን አለባችሁ፣ አመስጋኝ መሆን አለባችሁ፣ life ን enjoy የምታደርጉ መሆን አለባችሁ፣ ፈታ ማለት አለባችሁ። የተሰጣችሁን ነገር ስታዩ፣ የተሰጣችሁን ነገር ስትመለከቱ አለማመስገን አትችሉም። እስኪ ያላችሁን ጤናችሁን እዩ፣ እስኪ ጤናችሁን ተመልከቱ፣ እስኪ ምግብ መብላታችሁን፣ የሆነ የምትፈልጉትን ነገር ማድረጋችሁን፣ ቤተሰቦቻችሁን፣ በዙሪያችሁ ያሉ ጓደኞቻችሁን፣ ብቻ አሁን ላይ እያገኛችሁት ያለውን opportunity ብታዩ፣ ብትመለከቱ፣ ብትቆጥሩ ይደክማችኋል እንጂ አያቆምም ያላችሁ ነገር ማለት ነው። አጣሁት የምትሉት ነገር ደግሞ አንሶ ታገኙታላችሁ። ስለዚህ በተቻላችሁ መጠን thankful ሁኑ፣ አመስጋኝ ሁኑ። ያን የምታደርግ ከሆነ፣ የምታመሰግን ከሆነ ልክ እንደ ማግኔት attract ታደርጋለህ። በቃ ይሄ ሰው ምንድን ያለው ተብለህ የሚቀናብህ ሰው ትሆናለህ። አንተን ለማወቅ እንድትፈልግ ያደርጋታል። ፈታ ያለ ሰው ነው፣ አመስጋኝ ነው፣ በ life ኡ ደስተኛ ነው፣ ከዚህ ሰው ጋር መሆን እፈልጋለሁ እንድትል ታደርጋታለህ። ይሄ energy በጣም ይጋባል። ከሰዎች ጋር የምትግባባ ጥሩ የሆነ energy ካለ ያ ሰውም ከአንተ ጋር መሆን ይፈልጋል። ያ energy እንዲጋባበት። ምታማረር፣ ኡፍ ችግር ብቻ የምታወራ ምናምን ከሆነ ደግሞ ኧረ እሱማ እዛው እዛው እኔ ከእሱ ጋር መሆን የሚባልልህ አይነት ሰው ነው የምትሆነው። ሰዎች በግልጽ ይህን ባይነግሩህም እውነታው ይሄ ነው። ላለው ነው የሚጨመርለት። ጥሩ ነገር ካለ፣ ይሄ ደስታ ካለ አንተ ጋር፣ በቃ በራስ በህይወት ባለ ነገር አመስጋኝ ከሆንክ ሌላ የምታመሰግንበት ነገር ይጨመርልሃል እና ይህንን የህይወት principle አድርገህ ብትይዘው በጣም አሪፍ ነው። እኔም በጣም የጠቀመኝ ነገር ስለሆነ ማለት ነው። እዚህ ጋር ደግሞ ሴት ልጅም attract የሚያደርጋት ቅድም ነግራችኋለሁ፣ energy ነው። Energy ፈታ ያለ ደስታን የሚሰጥ አይነት energy ከሆነ ምንም ጥያቄ የለውም፣ ልክ እንደ ማግኔት attract ነው የምታደርጋት። ሞክረው። አራተኛ የመኖር ጉጉት፣ አላማ፣ ህልም የምንለው ማለት ነው። ስለ ነገ ያለ ነገር ወሳኝ ነው። ነገ ምን ታስባለህ? ህልም ምንድን ነው? ተስፋ ምንድን ነው? እነዚህ ነገሮች ላይ bright የሆነ ነገር የሚታይህ፣ ብርሃን የሆነ ነገር የሚታይህ፣ ተስፈኛ ከሆንክ ከአንተ ጋር ለመሆን የሚጠራ energy ነው ማለት ነው። ይሄ ራሱ የት እንደምትሄድ አውቀህ መንገድ ላይ ከሆንክ የምታገኘውም ሰው በመንገድ ላይ የሆነ ሰው ነው አይደለ? አንድ አይነት መንገድ ላይ የምትጓዙ ሰዎችን ነው ልታገኝ የምትችለው። ስለዚህ ውሎህ፣ አስተሳሰብህ የት እንደምትሄድ ከማወቅ ጋር አብሮ የሚጠቅም፣ የሚያጠነክር፣ የሚያበረታ ነው ማለት ነው የሚሆነው። ስለዚህ የት እንደምትሄድ ማወቅህ አንዱ ዋነኛው ሴት ልጅ attract የሚያደርግ ነገር ነው። ምን እንደምትፈልግ ማወቅ፣ ይሄን ነው ማድረግ የምፈልገው፣ ይሄን ነው መሆን የምፈልገው፣ እዚህ ቦታ ነው ነገ ራሴን ማግኘት የምፈልገው የምትለውን ነገር አጠናቀህ ያወቅክ ሰው ከሆንክ ይሄ በጣም ትልቅ ነገር ነው። እዚህ ላይ በጣም ስሩ ወንዶች፣ ራሳችሁን ተመልከቱ። ምንድን ነው የምፈልገው? አንድ መንገደኛ እንደዚህ የሚባል ነገር አለ አይደለ? አንድ መንገደኛ እየተጓዘ እያለ በመንገዱ ሰዎችን ያገኛል እና ይሄ መንገድ ወዴት ነው የሚሄደው ብሎ ይጠይቃቸዋል። ሰዎቹም የጠየቃቸው ሰዎች ማለት ነው። አንተ ወዴት ነው መሄድ የምትፈልገው ይሉታል። አይ እኔ ወዴት መሄድ እንደምፈልግ አላወቅኩም፣ ይሄ መንገድ ወዴት ነው የሚሄደው ይላቸዋል መልሶ ማለት ነው። አይ ሂድ በቃ ያደርስሃል ይሉታል። ምክንያቱም ይህ ሰው ወዴት መሄድ እንዳለበት፣ ወዴት መሄድ እንደሚፈልግ ስላላወቀ በየትኛውም መንገድ ቢሄድ ትርጉም የለውም፣ ለውጥ የለውም። ስለዚህ በዚህ ሂድ ያደርስሃል አሉት ይባላል። ስለዚህ የት መሄድ እንደምንፈልግ፣ ምን ማድረግ እንደምንፈልግ ማወቅ በጣም ትልቅ ትልቅ ጥቅም አለው። እንዳንለፋ፣ ህይወታችንን ስንለፋ እንዳናሳልፈው ያደርገናል። ስለዚህ በተቻለ መጠን ምንድን ነው የምፈልገው፣ ምንድን ነው ማሳካት የምፈልገው በዚህ ምድር ቆይታዬ፣ በመንፈሳዊ ህይወት ሊሆን ይችላል፣ ዓለማዊ ህይወት ላይ፣ በትምህርት፣ በስራ፣ በቤተሰብ፣ በኑሮ ማድረግ የምፈልገው፣ ማሳካት የምትፈልገው ነገር ምንድን ነው? ያንን ለይተህ አውቀህ ለዛ የምትለፋ፣ ለዛ የምትጥር፣ ለዛ የሆነች ነገር ዛሬ የምታደርግ ሰው ለመሆን ሞክር። እነዚህ አራት በጣም ትልቅ የሆኑ ነገሮች ናቸው። ልክ እንደ ማግኔት ሴት ልጅ attract የሚያደርጉ፣ የሚስቡ ነገሮች ናቸው። ሴት ልጅ ደግሞ ስል እውነተኛዋን ሴት፣ ትክክለኛዋን ሴት፣ አንተ የምትፈልጋትን ሴት ማለቴ ነው። አንዳንድ ሴቶች እንደዚህ አይነት ነገር አይገባቸውም፣ ሴቶች ገንዘብ ብቻ ነው የሚፈልጉት የምትሉ ወንዶች ስላላችሁ ነው። ይሄ ትክክለኛዋን ሴት ለሚፈልጉ ወንዶች ብቻ ነው። ትክክለኛዋ ሴት በእነዚህ አራት ነገሮች በደንብ አድርጋ attract ትደረጋለች። ራሷ ፈልጋ ትመጣለች። የዛሬው ቪዲዮ ይሄንን ይመስል ነበር። ምን ታስባላችሁ? Comment ላይ ሀሳባችሁን እጠብቃለሁ። ከዚህ በፊት የገጠማችሁም የምታካፍሉንም ልምድ ካለ ለሌሎች ወንድሞቻችን እህቶቻችን ይማሩበታል እና አስቀምጡልኝ። እዚህ ድረስ መታችሁ wow ናፊ የዛሬው ለእኔ ነው በጣም አመሰግናለሁ እያላችሁ like ሳታደርጉ ልትወጡ ነበር፣ ተይዛችኋል። ሁላችሁም ቪዲዮን like አድርጉት፣ ይጠቅማል ለምትሉትም ሰው share ማድረግ እንዳትረሱ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።